ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንዲሁም ምእመናን ምእመናት እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ልዑል አምላካችን እግዚአብሔር በቸርነቱ በምሕረቱ ጠብቆ ለዚች ሰዓትና ዕለት ስላደረሰን ስሙ የተመሰገነ ይሁን።
አሜን።
እንኳን እንግዲህ ለ2022 ዓመት አደረሳችሁ።
እንኳን አብሮ አደረሰን።
እንኳን ለአዲሱ ዓመት አደረሳችሁ።
እንኳን አብሮ አደረሰን።
በዚህ ዓመት በዚህ ያው በእኛ የእኛንም አክብረናል። እንደገና ደግሞ የዚህንም ሀገር አክብረናል ማለት ነው። እግዚአብሔር ዓመታትን ስለሰጠን ስሙ የተመሰገነ ይሁን።
አሜን።
እንግዲህ በእውነት ቅድምም በመዝሙሩም እንደዘመርነው እንደሰማነው እንግዲህ ዕለቱ በጣም የተለየ ዕለት ነው። አንድ ያው የጻድቁ የአቡነ ተክለ ሃይማኖት የልደት በዓላቸው ነው። እንደገና ደግሞ ያው በዚህ ከባለፈው ከ3 ሳምንታት በተለየ ሁኔታ ማሕሌት ቁመን ሰንብተናል። ዛሬም ቁመናል። ዛሬም ደግሞ ምን ይባላል ሰንበቱ?
ኖላዊ። ኖላዊ።
ኖላዊ ይባላል ማለት ነው። እና ያው ከበዓሉም ጋር ይገናኛል። ኖላዊ ማለት ምን ማለት ነው?
ጠባቂ፣ እረኛ፣ ቸር እረኛ።
አይሰማም።
እረኛ ማለት ነው።
ቸር ጠባቂ።
እረኛ ማለት ነው። እንግዲህ ትንሽ የተወሰናችሁ ነው የተናገራችሁት። ኖላዊ ኖሎ ጠበቀ ከሚለው ኖላዊ እረኛ ጠባቂ ማለት ነው። ይህን ስም ለልጆቻችሁ ኖላዊ የሚባሉ አሉ፣ ስሙን የያዙ ማለት ነው። እና ኖላዊ ማለት እረኛ ጠባቂ ማለት ነው። ይህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በአንቀጽ አባግ በሚባለው በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ስናነብ ስለዚህ አብራርቶ ያስተምረናል። ስለ እረኛ ቅድም ሊቀ መዘምራን ይልማ ሰላም ለኪ ብሎ ቅድስት ቤተ ክርስቲያንን አስገብቶ በበረት ዘምሮልናል። ያው ማሪውን ጊዜ አስተማሪ ነው። እውነት ሊቀ መዘምራን በጸጋ ይጠብቅልን።
አሜን።
ያው መልእክት መጽሐፍ ስለሆነ የሚያስተምረን መጽሐፍ ቅዱስ በመዝሙሩ ማለት ነው። ያው የቤተ ክርስቲያናችን መጽሐፍ እንዳለ ማለት ነው። እሱ በወጣቶችን ወክሎ ማለት ነው። ቤተ ክርስቲያናችን በመዝሙር በእውነት ባለጸጋ ናት። ያው ተዝቆ አያልቅም ማለት ነው። እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ ይላል። እና መልካም እረኛ ነፍሱን ስለ በጎች አሳልፎ ይሰጣል ይላል። መልካም እረኛ እኔ ነኝ። ከላይ ስለ በጎች በረት ሲናገር መጥቶ በበረቱ የማይገባ በሌላ በመንገድ የሚገባ እውነተኛ እንዳልሆነ አስተምሯል። ከዛ በኋላ እኔ የበጎች በረት ወይም የበጎች በር ነኝ ብሎም ተናግሯል። እንደገና እኔ መልካም እረኛ ነኝ ብሎ ደግሞ ተናገረ እና በጣም ደስ የሚል ነው። ስለ በጎች ነው ብዙ ጊዜ ሲነገር የሰማ ነው። እና ጌታ ብቻ አይደለም፣ ጌታ ከመወለዱ በፊት አስቀድሞ ብዙ ተነግሯል። ለእረኞች ማለት ነው። በእረኝነት ምሳሌ ለተቀመጡት በምሳሌ አስተምሮናል ብዙ ቦታ ማለት ነው። እና እረኛ መልካም እረኛ ብሎ ነው የተናገረው። እረኝነት ስሙ ዝም ብሎ የሚሰጥ አይደለም። እውነተኞች እረኞች ያልሆኑትን እረኛ አላላቸውም። እረኛ ያልሆኑ ነው ያላቸው። እረኝነት ዝም ብሎ የሚሰጥ አይደለም እና ወደ ታች ስንመለከት እረኛ ያልሆኑ ግን ኃላፊነታቸውን እንዳልተወጡ ይናገራል። በሌላ መልኩ ማለት መልካም የመልካም ተቃራኒ የሆነ ደግሞ ያው መጥፎ የሆነ ማለት ነው፣ የማያስብ እንደማለት ነው እና ሙያተኛ የሆነ ብሎ አስተምሮናል። እና ስለ በጎች እንግዲህ በጎችን የሚጠብቅ የሚያሰማራ መጀመሪያ ስለ በጎቹ ኃላፊነቱን በጎቹን ሲይዝ ምን ማድረግ እንዳለበት ማሰብ አለበት። እንግዲህ እረኛ የሆነ ያውቀዋል ማለት ነው። ብዙ ጊዜ በከተማ እረኛ ላይኖር ይችላል፣ በገጠር ነው እና በጎቹን ሳር ወዳለበት ነው ብዙ ጊዜ አሁን አሁን ያው ምግብ ተዘጋጅቶ እንደ ሰው ሊመገቡ ይችላል። በተለይ በሰለጠነው ዓለም በሀገራችን በጎች ሳር ነው የሚግጡት ማለት ነው እና በጥሩ ሁኔታ ማለት ነው እና በጎቹን ወደ ቤቱ ሲመልስ እንደበሉና እንደጠገቡ ማሰብ አለበት፣ መጨነቅ አለበት። እና ስለ በጎች ያስተማረው አይደለም ማለት በጎቹ እንግዲህ በግ በግ እያለ ነው በመጽሐፍ ቅዱስ ስለ በጎች ነው ብዙ ጊዜና በግ የራሱ ራሱ ኢየሱስ ክርስቶስም በግ ተብሏል። እርግጥ እና የበጎችን ኃላፊነት መወጣት እንዳለበት እረኛ የሆነ በጎቹን በጥሩ ሁኔታ መያዝ እንዳለበት፣ እንዳይከሱ እንዳይጠወልጉ በጥሩ ሁኔታ ማሰማራትና ከቀበሮ መጠበቅ ከተለያየ አውሬ መጠበቅ አስፈላጊ እንደሆነ ያስተምረናል። በብሉይ ኪዳን በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ቁጥር 34 ላይ ዳዊት በልጅነቱ የቤተሰቡን የአባቱን በጎች ይጠብቅ እንደነበረ ይናገራል። እንግዲህ እግዚአብሔር በጣም ያከበረው በጣም ገናና የሆነ ንጉሥ ነው ዳዊት እና ታሪኩን ጥሩ ታሪክ እንዳለው እና በጎችን እጠብቅ ነበር ከሚመጣው ከአንበሳ ከድብ እጠብቃቸው ነበረ፣ ከአፉ ነጥቄ አወጣቸው ነበረ እንዳይበሏና ከአውሬ ይጠብቅ ነበረ ማለት ነው። እና ይሄ መልካም እረኛ ያሰኘዋል፣ በጎቹን በጥሩ ሁኔታ የሚጠብቅ ማለት እና ስለዚህ ኃላፊነት ለራሱም ከባድ ነው። ያ አውሬ ከበጎቹ አልፎ ሊበላው ይችላል። ግን ያን ሁሉ ኃላፊነትን ወስዶ እንደጠበቀ ከአውሬ እንዳስጣለ ራሱን እየገለጸ እናያለን። ሕፃኑ ዳዊት ማለት ነው። ጎልማሳው ዳዊት ይህንን ሲናገር እናያለን። ከዛ በኋላ እንግዲህ ያለውን ኃላፊነት እናያለን ማለት ነው። እና በጎቹ የተባሉት ዋናው ሰው ነው። በግ የተባለው አባግ ብሎ በጎቹን ብዙዎችን በዚህ ጌታም ሲናገር የፈለጉ አባግ በጎቹን ነው። በጎቹ ያላቸው ምዕመናንን ነው። ምዕመናንን ነው፣ እኛን ነው ማለት ነው። ሕዝቡን ነው በጎች ያላቸው። እረኛ የተባለው ራሱ ኢየሱስ ክርስቶስ ነው እና በብሉይ ኪዳን ያሉትም እረኞች ዳዊትን እረኛ ከተባለ ሌሎችም እንግዲህ ሕዝቅኤል ምዕራፍ 34 ከቁጥር 23 ስናነብ ሕዝቡን መሪ እንደነበረ ዳዊት ይናገራል። ዳዊት ሕዝቡን እንዴት ይመራ እንደነበረ ንጉሥ እንደሆነ ስለዚህ እረኞች የሚለው በአጠቃላይ ኃላፊነት ያላቸውን ሁሉ ነው። ኃላፊነት ያሉ በምድር ላይ ኃላፊነት ስጋውያን ኃላፊዎች ሁሉንም መንፈሳውያን መሪዎችን ብቻ ሳይሆን ስጋዊ መሪዎችን በዚህ ዓለም የሚመሩትን ስልጣን የተሰጣቸውን መሪዎች ስለ ሕዝቡ ማሰብ እንዳለባቸው፣ ስለ ሕዝቡ መጨነቅ እንዳለባቸው ይህንን አስተምሯል ኢየሱስ ክርስቶስ። እና ለመንፈሳውያን መሪዎች ብቻ አይደለም፣ ኃላፊነት ሁላችንም ይኖር በየደረጃው ኃላፊነት አለብን ሁላችንም ማለት ነው። ሁሉም በየቤቱ ኃላፊነት አለበት። ለዚህ ራስን ወዳድ መሆን እንደሌለብን ለሌላው እርግጥ ራስን መውደድ ጥሩ ነው። ከመጥፎ ነገር መታቀብ ጥሩ ነው። ራስን ከኃጢአት መጠበቅ፣ ራስን ለእግዚአብሔር መስጠት፣ እንዲሁ ዝም ብሎ ንዝህላልነት አስፈላጊ እንዳልሆነ፣ እከብር ባይነት መኖር እንደሌለበት። ስለዚህ አዳም ከዛ ከእግዚአብሔር በረከት ከእግዚአብሔር ጸጋ የወጣው ኃላፊነቱን ያለመወጣት ነው። ስለዚህ በእግዚአብሔርና በሰው መካከል የተለየ መመሪያ አለ። ሰው የእግዚአብሔርን መመሪያ ጠብቆ እንዲኖር እግዚአብሔር ያስቀመጠ ማንኛውም ሰው ማለት ነው። ዝም ብሎ እንደ ልቡ ብቻዬን ነኝ ብሎ እንደ ልቡ መሆን አይችልም። መሆን ያለበትን መሆን፣ ማስተዋል ያለበትን፣ መስራት ያለበትን ማወቅ አለበት፣ ማስተዋል። ስለዚህ ነው ሰው በእግዚአብሔርና አርአያ ምሳሌ የተፈጠረው ክፉውንና በጎውን እንዲያውቅ ነው። እና ትንሹ አምላክ ነው ማለት የሰው ልጅ ከእግዚአብሔር በታች ደግሞ ኃላፊነትን የተሰጠው ማለት ነው። እንዲመራ፣ እንዲያስተዳድር ለሰው ልጅ ኃላፊነት ተሰጥቶታል። ይህንን ኃላፊነት ነው የሚነግረን መጽሐፍ ቅዱስ። በዚህ በዮሐንስ ወንጌል ምዕራፍ 10 ያስተማረን ይህንን ነው። አንድ የሆነ ሰው የሚያርፍበት ቦታ አለው። ይህንን የበጎች በር ራሱ ዝም ብሎ አይደለም የተናገረው። የበጎች በር አንድ በር እንደሆነ፣ ሌላ በር እንደሌለ፣ ሰው ሀሳቡ እንዲሁ ዝሩ መሆን እንደሌለበት፣ በእግዚአብሔር የታመነ ሰው ልቡ ማረፍ እንዳለበት፣ የበጎች በረት የተባለው እንግዲህ ሰው መንግስተ እግዚአብሔር፣ የእግዚአብሔር መንግስት ነው። ሌላው ቤተ ክርስቲያን ናት። ሰው ዝም ብሎ በቃ እንደፈለገ እንዲሁ እንዲባዝን አይደለም። እና እረኛውን ጠባቂውን እንዲያውቅ እግዚአብሔር ጠባቂያችን ነው። እንደገና ደግሞ ቅዱሳን፣ አሁን ለምሳሌ በእውነት ትልቁ የኢትዮጵያ አርበኛ እያለ የኢትዮጵያ ወንጌላዊ ወንጌልን ያበሩ አቡነ ተክለ ሃይማኖት፣ እንደነሱ ያሉ አባቶች፣ ከጌታ በኋላ ደግሞ ያሉት እንግዲህ መምህራኑ ሳይቀሩ፣ ከዛ ደግሞ ቤተ ክርስቲያናችን ብዙ ነገር አላት ራሱ። ባለፈው እንደተማርነው መጻሕፍት ራሱ ሊጠብቁን ይችላሉ። መጻሕፍት፣ ቅዱሳት መጻሕፍት ራሱ ሊጠብቁን፣ እንዳንባዝን፣ ዝም ብለን በፈለግነው ቦታ እንዳንሄድ ነው እያስተማረን ያለ። እና ማንነታችን ከማን ጋር እንዳለን፣ ማን እንደሚጠብቀን ማወቅ አለብን። ስለዚህ ኢየሱስ ክርስቶስ መልካም እረኛ እኔ ነኝ፣ መልካም እረኛ ስለ በጎቹ ራሱን አሳልፎ ይሰጣል ብሎ ተናገረ። ኢየሱስ ክርስቶስ እንግዲህ የዳህራዊውንም ቀዳማዊውንም ወደፊት ያለው ሁሉ የሚያውቅ በራሱ ፈቃድ፣ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ ዓለም መጥቶ አዳነን ነው። እና አምላክ ኢየሱስ ክርስቶስ ልዑል አምላክ ሁሉን ያው ማእምረ ኅቡዓት ስለሆነ ወደፊት የሚሆነውን መልካም እረኛ ራሱን አሳልፎ እንደሚሰጥ ሲያስተምረን ስለ በጎቹ ራሱን አሳልፎ ይሰጣል እያለ እና ፍቅር ነው። ኢየሱስ ክርስቶስ ፍቅር ነው። ለምን ብትሉኝ ሌሎችንም አመጣለሁ ይላል። ወደፊት ስናነበው እስከ ቁጥር 22 ስናነብ ሌሎችንም አመጣለሁ፣ አንድ መንጋ ይሆናሉ። ስለዚህ ወገኖች ሰውን መውደድ፣ ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ሁልጊዜ የምታስተምረው ኢአማንያን ወደ ቤተ ክርስቲያን መጥተው ተምረው ተጠምቀው የዘላለም ሕይወትን እንዲያገኙ ነው የምታስተምረው እንጂ ቦታ ማለት ወይም አነሰኝ አትልም። ቤተ ክርስቲያን አትከፈልም፣ አንዲት ናት። ቤተ ክርስቲያን በእውነት የሰፋች ናት፣ ቦታ አይጠባትም እና መሪዋ አንድ ነው። መሪዋ አንድ ነው። እረኛዋ አንድ ነው። ሁሉም ማለት ነው። ቅዱስ ጳውሎስ ኬፋም ጴጥሮስም አጠጣ አስተማረ። የሚያሳድገው ማን ነው አለ? የሚያሳድገው ማን ነው? እግዚአብሔር ኢየሱስ ክርስቶስ። አዎ፣ የሚያሳድገው ሁሉንም ነገር ጠቅሎ የያዘው እሱ ነው። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ቢያስተምሩም ጉልላቷ የቤተ ክርስቲያን ጉልላት ማን ነው? ኢየሱስ ክርስቶስ ነው። ስለዚህ በስርዓት መኖር እንዳለብን ነው። ስለዚህ ሁላችንም በሃይማኖት አንድ ነን። ግን ቤተ ክርስቲያንን ደግሞ ለመጠበቅ ሁላችንም ግዴታ አለብን። በሁሉም ማለት ነው ኃላፊነት አለበት እንደየደረጃው ማለት ነው። አሁን በቤተ ክርስቲያን ደረጃ አለን አይደል? ጳጳሳት ከላይ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት እያለ ቀሳውስት ከታይ ዲያቆናት እያለ ከዛ ምዕመናን ምዕመናት እያለ በደረጃ ቤተ ክርስቲያን ያለችው ሁሉም በደረጃ ያስፈልጓታል፣ ያስፈልጓታል። ሁሉንም ጠብቃ ነው፣ ስርዓቷን ጠብቃ ነው የምትኖረው ቤተ ክርስቲያን። ስለዚህ ሁላችንም በእውነት ኃላፊነትና ዳዊት ከእረኝነት እንደተመለመለ ወይም እግዚአብሔር እንደጠራው ያን ከዛ በኋላ ትልቅ ሰው እንደሆነ ከዛ ልበ አምላክ ዳዊት ብዙ ነገር ያደረገ ምንም ኃጢአተኛ ቢሆንም በኋላ ንስሐ ገብቶ እግዚአብሔር ይቅር እንዳለውና ብዙ በመዝሙሩ አስተምሮናል። ብዙ ነው ያስተማረ። ለሁላችንም ምሳሌ እግዚአብሔርን ማመስገን ከእግዚአብሔር ጋር መኖር አስፈላጊ እንደሆነ አስተምሮናል። እና በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ ሕዝቡን እንደ መንጋ ይመራል እግዚአብሔርን እንደ መንጋዎች እና የጠቦቶችን ወይም በብብቱ ይሸከማል ይላል። ደግሞ የሚያጠቡትን በቀስታ ይመራል ይላል። እንግዲህ ስለ ትንቢተ ኢሳይያስ ብዙ ግልጽ የሆነ ነው፣ ብዙ የሚከብድ አይደለም። ስለ ኢየሱስ ክርስቶስ በግልጽ ተናግሯል፣ አስተምሮናል። እና የእሱን ቸርነት ነው በእውነት የማይቸኩል ትዕግስተኛ፣ ትዕግስት የባህሪው የሆነ ትዕግስት ስላለው በእኛ የማይቀየም ሁልጊዜ በቀስ ብሎ የሚመራን እንደ ኃጢአታችን ሳንጠፋ እንዳንጠፋ ማለት ነው። ሁልጊዜ የሚታገሰን አምላክ ነው። ትዕግስቱ በዚህ ጊዜ በእውነት ያልቃል የማይባል አምላክ ነው ያለን። የእኛ እረኛ ትጉህ የሆነ ሁልጊዜ የማያንቀላፋ አምላክ። እንደ ኃጢአታችን ቢሆንማ እኮ ይህንን ዓመት አንቆይም ነበረ። ብዙ አስተማረን ሁሉ ነገር ማለት ነው። እኛ ተምረን ወደ እግዚአብሔር እንድንቀርብ እግዚአብሔር የሚወደውን ነገር እንድናደርግ ነው። እና በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 3 ስናነብ የጠፋውን ከ100 በጎች አንዱ ቢጠፋበት 99ኙን በበረሃ ትቶ ሊፈልግ የሚሄድ ማን ነው? ከዛ አስፈልጎ ባገኘው ጊዜ ደስ ይለዋል። ይህ እንግዲህ የጠፋውን የሚፈልግ ከ99 አሁንም ይህን በአባግ በበጎች መሰለው እንጂ ሰውንና ሌላ መላእክት ለመግለጽ አዳም ሲጠፋበት በግ የሆነው የዋ በግ ሆነው ሲጠፋበት ማን ሊፈልገው ያለ? እንግዲህ ስጋ የለበሰው ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው የጠፋውን የሰውን ልጅ ለማዳን ነው። ስለዚህ መልካም እረኛ ስለ በጎቹ ያስባል ማለት ነው። አይ ብዙ አለኝ ይሄ ይበቃኛል ሊል አይችልም፣ መልካም እረኛ ስለሆነ። እና ኢየሱስ ክርስቶስ መልካም እረኛ ነበር። እንግዲህ ፍቅር ሳበው ከመንበሩ ነው የሚለው መጽሐፉ የሚያስተምረን ከላይ ከመንበሩ ፍቅር ሳበው እንዳያለን መንበሩ ከላይ ማለት ነው። እንግዲህ ፍቅሩ የአምላክ ፍቅር ገደብ የለውም። ለዚህ ነው የጠፋውን ለመፈለግ የመጣው ወደዚህ ዓለም እና የጠፋውን ፈልጎ አገኘው ነው። ስለዚህ ወገኖች በክርስቶስ ክርስቲያን የተባልነው ሁላችን ስንቶቻችን ነን በእውነት አጠገባችን ያለውን ሲጠፋ የምንፈልገው፣ የጠፋውን የምንፈልግ፣ የባዘነውን በቃ የምንመልስ ስንቶቻችን ነው? ክርስትና ሕይወት ከእኔ ተማሩ ነው ያለ። በዚህ በማቴዎስ 11 ቁጥር 28 ላይ ከእኔ ተማሩ፣ ምንም እሱ አምላክ ቢሆንም ፍጹም ሰው ስለሆነ ፍጹም አምላክ እንደሆነ ስለዚህ ከእኔ ተማሩ ይለናል። ስለዚህ ለሰዎች ማሰብ እንዳለብን እረኝነት ማለት ሰዎችን መፈለግ እንዳለብን ካጠገባችን ያለው ብቻውን የሆነ ሰው የሌለውን መፈለግ እንዳለብን ያስተምረናል የእግዚአብሔር ቃል። እና በተለይ በአሜሪካ ሀገር በጣም ሰው ያስፈልጋል። የሚያበቃ ሰውን እንድንደውልለት ያስፈልጋል፣ እንድንፈልገው ያስፈልጋል። ዛሬ ቤተ ክርስቲያን ትናንት ቤተ ክርስቲያን አገልጋይ የነበረች ልትኖር ጥሩ ሕይወት ያላት ዛሬ የሚሆነው አይታወቅም። ሰው አንዳንድ ጊዜ እኮ የሚሰራውን ያውቅ። ለምን ጠፋ ሲሉት ራሱም አያውቅም ምን እንዲያገኘው። ስለዚህ ወገኖች የጠፋውን መፈለግ ዛሬ አገራችን ኢትዮጵያ ብዙ ጠፍተዋል። በእውነት በችግር በመከራ በስደት በረሃብ የጠፋዋል። እነሱን እንድንፈልጋቸው ሰው ያጡ በእውነት የሰው ፍቅር ያጡ ሰዎች የጠፉ አሉ ተብለው የሌሉ ሰዎች አሉ። እንደ ክርስትና ሕይወት ስናየው ማለት ነው። በብዙ ችግር ፈተና ያሉ አሉ የጠፉ የሰው ድምፅ ያላገኙ በረሃብ በችግር ያሉትን ሁሉ እንድናስብ። ምክንያቱም እረኛ የሆነ የተራቡትን የተጠሙትን ሁሉ ማለት በጎችን በሰዓቱ ውሃ ሰዓቱ ሲደርስ ያጠጣል፣ ጨሌ ወዳለበት ያሰማራል፣ ያበላቸዋል። ስለዚህ ምንም ችላ አይልም። እረኛ ችላ አይልም። ሁልጊዜ ያስባል፣ ለበጎቹ ያስባል። ስለዚህ ወገኖች እኛ ኢትዮጵያውያን ደግሞ በእውነት እንድናስብ ያስፈልጋል። በተለይ አገራችን በችግር ውስጥ ስላለች እንድናስብላቸው ለወገኖቻችን ያስፈልጋል። ምክንያቱም ብዙ የከሱ ስላሉ፣ ብዙ በእውነት ብዙ የተለያዩ አንዱ ነገር ቢኖራቸው አንዱ ነገር የሌላቸው ሰዎች ብዙዎች ናቸው። ፊታቸው የጠወለጋሉ፣ ብዙ ነገር የደከመዋል፣ ጉልበታቸው የደከመ በብዙ ነገር ነው እና እነሱን እንድንጎበኛቸው ያስፈልጋል። ስለዚህ በዚህ ዘመን ይህ ነው የሚያስፈልገን። ለሕዝባችን ሁላችን እረኛ እንድንሆነው ያስፈልጋል። ማንንም ሌሎችን አመጣለሁ ከበረቱ ያልሆኑ ነው ያለው። እንኳን እኛ እኮ ወገኖች ኢትዮጵያ እኮ አንድ በረት ውስጥ ነን። በረት እኮ አንድ ቤተ ክርስቲያን ናት። ሌላው ደግሞ አገራችን ኢትዮጵያ በእውነት ለሁሉ የምትበቃ እንደዛ እኮ ነው አገራችን። አሁን በእውነት ሌሎችን አመጣለሁ ያለው አገራችን ኢትዮጵያ በተለይ እውነት ከቦታ ቦታ ስናየው የሚከብረው ይገርማቸዋል። አሁን በትምህርት ቤት እንኳን በቆሎ ትምህርት ቤት ስናይ የአካባቢው ሰው አይደለም የሚከብረው እና ከሌላ ቦታ የመጣው፣ ከሌላ ስል ማለት ወይ ከክፍለ ሀገር ማለት ነው። ከአራቱ ክፍላ ማለት ከአራቱ ማዕዘን የመጡ መጡ። እንግዲህ በቆሎ ትምህርት ቤት በእውነት ከየት ነው የመጣ ይባላል። ሁሉም ከሩቅ ቦታ ሄዶ ነው የሚማርና እዛውም ሊቀር ይችላል የሄደበት። ምክንያቱም ፍቅር ነው ያለው። እዛው አስተማሪ ሊሆን ይችላል፣ በሰላም ይኖራል በቃ። እና የኢትዮጵያ ምድር እንደዛ ናት። ሁሉም በጣም በጥሩ ሁኔታ የሚኖርበት ሀገር ነው ያለ ነው። እና ከየት እንደመጣ አናውቅም። የአሁኑ ዘመን ማለት ነው። ህዝቡ የማይዋደድበት ምን አይነት በሽታ እንደመጣብን ማለት ነው። ሁሉም ማለት ነው። ሁሉም በቃ አንድ አንድ መንጋ ይሆናሉ። በእውነት አንድ ነን እኮ ሁላችን እና አንድ መንፈስ ነው። አምላካችን እረኛችን አንድ ነው። ቤተ ክርስቲያን አንዲት ናት። ስለዚህ የሚያስተምረን ይህ ዕለት ሁላችንም እንድንተሳሰብ ነው። በችግር ውስጥ በመከራ ያሉትን ሰዎች እንድናስባቸው፣ እርስ በርሳችን እንድንደጋገፍ ያስፈልጋል። ይህንን ነው የምንማረው ወገኖች። እና የጠፋውን የፈለገ አምላክ ነው። አሁንም በእውነት አሁንም ቤተ ክርስቲያን ትጠራለች። ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት አሁን ነው። የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው ይላል። የሰሙትም በሕይወት ይኖራሉ። ስለዚህ ብዙ ሰዎች በእውነት ከተለያየ ነገር ማለት ነው የሞቱ አሉ። በተለያየ ነገር የሞቱ አሉ። ጥሩ ነገር ያልሰሙ አሉ። ሰዎች የሚናገሩት መጥፎ ነገር ስለሆነ፣ ጥሩ የሆነ ምክር ስለማይሰሙ የደረቁ አጥንቶች ሆነው ሊሆን ይችላል። ሕያዋን እንዲሆኑ በእውነት ተስፋ እንድንሰጣቸው ያስፈልጋል። ቤተ ክርስቲያን የምታስተምረው ይህን ነው። ብዙ ሰዎች ስለዚህ ከወደቁበት እንዲነሱ ተስፋ ማለት ነው። የእግዚአብሔርን ቃል መንገር አለብን። ለወንድሞቻችን ጥሩ የሆነ ነገር እንድንሰጣቸው ያስፈልጋል። መራራ ያልሆነ ጣፋጭ የሆነ እነሱን የሚያጠፋ ሳይሆን ወደኛ የሚያቀርብ የእግዚአብሔርን ቃል እንድንነግራቸው ያስፈልጋል። ጥሩ የሆነ በእውነት እጎናችን ያለውንም ጥሩ የሆነ ነገር፣ ያልሆነ ነገር ሰዎች አሁን የሚናገሩት ያልሆነ ሰውን የሚረብሽ ሰውን የሚያለያይ ነገር ነው የሚነግሩት። ከዛ ነገር ያወጣን፣ በእውነት ወደ እግዚአብሔር ይመልሰን።
አሜን።
ወደ እግዚአብሔር ተመልሰን በእውነት ወገኖቻችን አንድ ሆነው ሁሉም በሰላም እንዲኖር እግዚአብሔር በእውነት ለሁሉም ማስተዋልን ይስጥልን።
አሜን።
እና አምላካችን በእውነት በቀን አምላክ ስሙ የተመሰገነ ይሁን።
አሜን።
እና አምላካችን ዋናዋን ደግሞ ሁላችንም በእውነት ንስሐ መግባት አለብን። ኢየሱስ ክርስቶስ እንደተናገረው መልካም እረኛ እኔ ነኝ። መልካም እረኛ ስለ በጎቹ ነፍሱን ይሰጣል። ስለዚህ ራሱን ሰጠን። ደግሞ ራሱን የሰጠን እኔና እናንተ የዘላለም ሕይወት የዘላለም መንግስቱን እንድንወርስ ነው። እንዳልኳችሁ በስነ ምግባር መታነጽ አለብን። ጥሩ ስራ መስራት አለብን። መጨረሻው ደግሞ የዘላለም ሕይወት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ነው አስነሳዋለሁ ያለው። ስለዚህ ሁላችንም ወደዛ በረት፣ ምክንያቱም በዚህ በማቴዎስ 24 ነው፣ ማቴዎስ 25 ቁጥር ከ31 ጀምሮ እናንተ የአባቴ ቡሩካን በቀኙ ያሉትን በጎቹን፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን የእግዚአብሔርን መንግሥት ትወርሱ ዘንድ ወደ እኔ ኑ ነው ያለው። እና ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ እንግዳ ብሆን አሳድራችሁኛል፣ ብታረዝ አልብሳችሁኛል እያለ መልካም መልካም ነገር ይናገራል። እና እነዛ ሰዎች መቼ አደረግን? በጣም ክርስቲያን ያደረገውን ነገር አይናገርም። ጥሩ እግዚአብሔር በእውነት ዋጋ ይሆን ጥሩ ነገር አድርጎ እንዳላደረገ ነው። እና የአባቴ ቡሩካን ነው የሚለው። የእግዚአብሔር ሰዎች የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀ መንግሥተ ሰማያት ውረሱ ነው የሚለው የመጨረሻው። እና መልካም ስራ ሰርተን ደግሞ ጥሩ ስራ ሰርተን እግዚአብሔርን መንግስት እንድንወርስ ያስፈልጋል። እና እግዚአብሔር አምላካችን በእውነት በመጨረሻ ቀን ቃለ ሕይወት ያሰማን ሁላችን። ይህ ቃለ ሕይወት በመንግስቱ በመጨረሻ ጊዜ የአባቴ ቡሩካን ወደ እኔ ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ነው ያለው። ስለዚህ ሁላችንም በእውነት መጨረሻዋን መልካም ነገር ለማግኘት መታገል አለብን። እግዚአብሔር የሚወደውን ስራ መስራት አለብን። ያንን ነው በቀኙ መቆም አለብን። እና ስለዚህ አምላካችን በእውነት ስላደረገልን ውለታ፣ ራሱን ስለሰጠን፣ ነፍሱን አሳልፎ ስለሰጠን፣ ወደ ዘላለም ሕይወት ስለመለሰን፣ ወደ ዘላለም ክብሩ ስለመለሰን፣ ከቀደመ ውድቀታችን ወደ ክብራችን ስለመለሰን ስሙ የተመሰገነ ይሁን። የሰማነውን ከልቡናችን ይጻፍልን።
አሜን። ቃለ ሕይወትን ያሰማልን።